ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና ምሽት እንግዲህ በተደረገው ጨዋታ ሊቨርፑል ማንቸስተር ሲቲን 2-0 በሆነ ውጤት ማሸነፍ ችሏል። ኢቲሃድ ድረስ በመጓዝ ማለት ነውና ከጨዋታው በኋላም እንግዲህ አሰልጣኝ አርኔ ስሎት የሰጡት አስተያየት አለ። እንደዚሁም ደግሞ መሐመድ ሳላህም በጨዋታው ዙሪያ የሰጠው አስተያየት አለ። እሱን ይዤላችሁ መጥቻለሁ። በተጨማሪም ደግሞ ከጨዋታው በኋላ እንግዲህ መነሳት ያለባቸውን አንዳንድ ነጥቦችንም ይዤላችሁ መጥቻለሁ። በትናንትናው ዕለት እንግዲህ በጨዋታው መሀል እንግዲህ አንዳንድ የተሰበሩ ሪከርዶች አሉ። በተለይ መሐመድ ሳላህ የሰበራቸው ሪከርዶች አሉ። እነሱንም ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንደዚሁም ደግሞ ደውሏን በመጫን ሁልጊዜ ሊቨርፑል የሚመለከቱ የተለያዩ ዜናዎችን፣ ዘገባዎችን ይዤ ስመጣ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን በቀጥታ እንግዲህ ወደ ያዝኩላችሁ ጉዳዮች እንገባለን። በመጀመሪያም እንግዲህ በዚህ ሳምንት ጾም ለምትጀምሩ ሁላችሁም መልካም የጾም ጊዜ እንዲሆንላችሁ እመኛለሁ። ለክርስቲያንም ለሙስሊምም ወንድሞች እህቶቼ ማለት ነው። አሁን በቀጥታ እንግዲህ ወደ አሰልጣኝ አርኔ ስሎት ወደ ሰጡት አስተያየት እንገባለን ማለት ነው። በመጀመሪያም እንግዲህ በጨዋታው ዙሪያ ነበር የተጠየቁት። እንግዲህ የትናንትናው ጨዋታ በጣም ትልቅ ድል ነው የተገኘበት። እንደውም አንዳንድ ደጋፊዎችም እንግዲህ ዋንጫውን እንበላለን ብለው እየዘመሩ ነው ያለውና በዚህ ድል ዙሪያ ምንድን ነው የምትሰጡት አስተያየት ተብሎ ተጠይቀው ነበር። እሳቸው ምንድን ነው ያሉት? ምንጊዜም ቢሆን ከማንቸስተር ሲቲ ጋር መጫወትና ማሸነፍ በጣም ይከብዳል። በተጨማሪም ደግሞ በእነሱ ሜዳ ኢትሃድ ላይ ሄደህ ማሸነፍ በጣም ትልቅ ድል ያደርገዋል። በእርግጥ ከፔፕ ጋርዲዮላ ቡድን ጋር ስትጫወት ጨዋታውን መቆጣጠር ይከብዳል። ከነሱ የበለጠ የጨዋታ ብልጫ ማሳየት ይከብዳል። ነገር ግን እኛ በጨዋታው ላይ ጥሩ የሚባል እንቅስቃሴን ማድረግ ችለን ነበረ። በተለይ ደግሞ በአንዳንድ አጋጣሚዎች ላይ እንግዲህ ጥሩ እንቅስቃሴ ማድረግ ችለን ነበረ። በ counter attack ም ስንሄድም በጣም ጥሩ መንቀሳቀስ ችለን ነበርና በጣም ትልቅ ድል ነው እና ደጋፊዎች የፈለጉትን ሊዘምሩ ይችላሉ። ነገር ግን እኛ ደግሞ ማድረግ ያለብንን እናውቃለን። ዋንጫ ለማሸነፍ ከፈለግን ምን ያህል መጣር እንዳለብን እናውቃለን። ለዛም ነው እንግዲህ ዛሬ መከላከል እንዳለብን እናቅ ነበር። ምክንያቱም ኳሱን እነሱ ስለሚበልጡት በጣም ብዙ እድሎችን ሊፈጥሩ ስለሚችሉ በደንብ መከላከል እንዳለብን ተነጋግረን ነበር የገባነው። ያንንም ደግሞ ማድረግ ችለናል። በ counter attack ም እንግዲህ የተሻለ ነገር ማድረግ ችለናል። ከዚህ በኋላም ለሚቀሩብን ጨዋታዎች እንግዲህ በእንደዚህ አይነት ጥንካሬ መሄድ መቻል አለብን። ግን ዋንጫውን አሸንፋችኋል የሚለው ነገር ግን ገና አልስማማበትም። ምክንያቱም ገና ብዙ ጨዋታዎች አሉ። ከዚህ በፊትም እንግዲህ ከአስቶን ቪላ ጨዋታ በኋላ እንግዲህ የተጠየቁት ጥያቄ ነበር። ምናልባት በአቋማችሁ ትንሽ መንገጫገጭ ደርሶባችኋል ወይ ተብሎ የተጠየቀ ነበር። እሱንም አላምንበትም። ምክንያቱም ጥሩ እየተጫወተን ያለ ነው። አንዳንድ ጊዜ ነጥብ መጣል የሚያጋጥም ነገር ነው። አሁን ላይም እንግዲህ ዋንጫውን በልታችኋል የሚለውንም ነገር ገና ነን። ብዙ ጨዋታዎች ይቀሩናል። ወደ 11 ጨዋታዎች ይቀሩናል። እዛ ላይም በጥንካሬ መስራት አለብን። ዋንጫ ማንሳት ከፈለግንም ምን ማድረግ እንዳለብን እናውቃለን ብለዋል። ከዛ በኋላም የተጠየቁት ደግሞ እንደሚታወቀው አርሰናል አንድ ቀሪ ጨዋታ እያለውም ቢሆን ከአርሰናል ጋር ያለውን የነጥብ ልዩነት ወደ 11 አሳድጋችኋልና ከዚህ በኋላ እንግዲህ ራሳችሁ ካልጣላችሁት በስተቀር ዋንጫውን አናሸንፍም ብላችሁ ታስባላችሁ ወይ ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ሁሉም ጨዋታውን ተጫውቶ እስካልጨረሰ ድረስ መገመት ይከብዳል። ምክንያቱም እንግዲህ ሁሌም ትልልቅ ጨዋታዎች ያጋጥመዋል። አሁን ለምሳሌ ባለፈው ከአስቶን ቪላ ጋር ያደረግነው ጨዋታና ከማንቸስተር ሲቲ ጋር ያደረግነው ጨዋታ እንግዲህ በጣም ከባድ የሚባል ጨዋታ ነው። ሁለቱንም ከሜዳ ውጪ ነው የተጫወትነው እና አርሰናሎች ደግሞ ያንን ነገር ተጫውተውታል። ቀጣይ ያለብን ጨዋታዎችም እንደዚሁ ከባድ ናቸው። ከኒውካስል ዩናይትድ ጋር የምናደርገው ጨዋታ አለና እሱም በጣም ከባድ ነው። ባለፈውም 3-3 ነበር የተለያየነው። በጣም fair የሆነ result ነው ወይም ምርጥ የሆነ ውጤት ነበር ያመጣነው። ምንም እንኳን እስከ 89ኛው ደቂቃ ላይ 3-2 እየመራን ብንሄድም ማለት ነውና እያንዳንዱ ጨዋታዎች እንግዲህ ከዚህ በኋላም የሚገጥሙንም በጣም ከባድ ናቸው። ሌላ ሊግ ላይ ቢሆን ኖሮ የ11 ነጥብ ልዩነት እንግዲህ ዋንጫውን አንስቻለሁ ብለህ መገመት ትችላለህ። ነገር ግን ፕሪሚየር ሊጉ በጣም ይከብዳል። በእንግሊዝ ውስጥ ያሉት እያንዳንዱ ጨዋታዎች ይከብዳል። ወልቭሶች ምን ያህል እንደፈተኑን ተመልክተናል። እንደዚሁም ደግሞ ፕሌይሞዞች እንዴት እንደፈተኑን ተመልክተናልና እያንዳንዱ ጨዋታን መጨረስ መቻል አለብን። እርግጠኛ የምንሆነው ዋንጫውን ካነሳን በኋላ ወይም ደግሞ እንዲህ አንዳንዱ ጨዋታዎች አድርገን ከጨረስን በኋላ ነው ብለዋልና እያንዳንዱ ጨዋታዎች በፕሪሚየር ሊግ ላይ የሚደረጉ በጣም ከባድ ስለሆኑ አሁን ላይ እንደዚህ ብሎ መናገር በጣም ይከብዳል ብለዋል። ነገር ግን አሁን ላይ ያለንበት ሁኔታ ግን በጣም የተሻለ ነው። ምክንያቱም በ11 ነጥብ እየመራን ያለ ነው። አሁንም አንደኛ ደረጃ ላይ ነን ያለ ነውና ምንም እንኳን የተሻለ position ላይ ብንሆንም ነገር ግን ደግሞ ዋንጫውን ለማንሳት ምን ያህል መፍጋት እንዳለብን፣ ምን ያህል መጣር እንዳለብን ግን እናውቃለን ብለዋል። ከዛ በኋላም የተጠየቁት ደግሞ ወደ ፕሪሚየር ሊጉ ሳይመጡ በፊት እንግዲህ እየተመለከቱት እያለ እንደዚህ መጥቼ እንደዚህ አይነት gap ይኖረኛል ብለው አስበው ነበረ ወይ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት በምላሻቸው? እንደዛ ብለህ ማሰብ አትችልም። ገና ወደ አዲስ ሊግ በምትሄድበት ሰዓት እንግዲህ መጨረሻ ላይ ምን ያህል ነጥብ ይኖረኛል ብለህ አታስብም። በእርግጥ ዘንድሮ ላይ እንግዲህ ማንም እዚህ ላይ እንደርሳለን ብሎ የገመተን የለም። ለዋንጫ እንፎካከራለን ብሎም የገመተን የለም። ነገር ግን ደግሞ ማንቸስተር ሲቲም እንደዚህ ይሆናሉ ብሎም የገመተን ማንም የለም። እንደዚህ ከአንደኛ ደረጃ ላይ በጣም ይርቃሉ ተብሎ የገመተ የለም። ምናልባት ቢገመት ኖሮ ወይ ለአንደኛ የቀረቡ ናቸው ወይም ደግሞ እነሱ ራሳቸው እየመሩ ናቸው ተብሎ ነበር የሚገመተው። ነገር ግን ያ ነገር አልተፈጠረም። ለምን እንዳልተፈጠረ እናውቃለን። በጣም ብዙ ጉዳቶች ነበረባቸውና በጣም ብዙ ተቸግረው ነበር። በዛም ምክንያት ነው። ነገር ግን ደግሞ በጨዋታው ላይም እንደተመለከትነው ምን ያህል ጥሩ team እንደሆኑ ማየት ችለናል። ምንም እንኳን ውጤቱ ያንን ነገር ባያሳይም ግን ድንቅ ቡድን እንደሆነ ተመልክተናል። ወደዛ መመለስ እንደሚችሉም ተመልክተናል ብለዋል። ከዛ በኋላም የተጠየቁት ደግሞ ማንም ለዋንጫ እንድንፎካከር የጠበቀን የለም ብላችኋል። እናንተስ ራሳችሁስ እንደዚህ ለዋንጫ እንፎካከራለን ብላችሁ አስባችኋል ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ያሉት? ሁልጊዜም ስናገር ነበረ፣ ከመጀመሪያው ጀምሮም ስናገር ነበረ፣ በጣም quality ያላቸው ተጫዋቾች አሉን ስል ነበረ። ለዛም ነው እንግዲህ በዝውውር መስኮት ላይ ብዙ ያልተሳተፍነው። ኬዛ ብቻ ነው ወደ ሊቨርፑል የመጣው፣ ሌሎቹ ራሳቸው ናቸው ያሉትና quality ያላቸው ተጫዋቾች እንደነበሩን እንግዲህ መመልከት ችለናል። ከዚህ በፊትም እንግዲህ ክሎፕ በነበረበት ሰዓት አምናም ካቻምናም እንግዲህ ለፕሪሚየር ሊጉ ዋንጫም ሲፎካከሩ ነበረ፣ ለሻምፒዮንስ ሊጉ ዋንጫም ሲፎካከሩ ነበረ። አምናም ለፕሪሚየር ሊጉና ለኤሮፓ ሊጉ ዋንጫ ሲፎካከሩ ነበር። እንዲሁም በፕሪሚየር ሊጉ ራሱ አምስት ስድስት ጨዋታ እስከሚቀር ድረስ ራሱ በጣም ተቃርበው ነበረ። ነገር ግን ማሳካት አልቻሉም እና በጣም ሳስብበት ነበር። እስቲ ክሎፕ የሞከረውን ነገር እኛም እንሞክር ብዬ እያሰብኩ ነበርና አሁን ላይ ድረስ እንግዲህ በአሪፍ ሁኔታ እየሄድን ያለ ነው። በፕሪሚየር ሊጉም ጥሩ እየተንቀሳቀስን ያለ ነው። አንደኛ ደረጃ ላይ ነን ያለ ነው። በሻምፒዮንስ ሊግ ግን ትንሽ አስቸጋሪ የሚባል ድልድል ነው የደረሰ። ነገር ግን ያንንም እንሞክራለን ብለዋል። ከዛ በኋላ የተጠየቁት ደግሞ በመጀመሪያዋ ጎል ላይ ነው። የመጀመሪያዋ ጎል እንደሚታወቀው እንግዲህ ከኮርና የተገኘች ጎል ነችና በደንብ rehearse የተደረገ ወይም ደግሞ የተጠና እንደሆነ መመልከት ይችላል እና በዛ ዙሪያ ላይ ሲጠየቁ ምንድን ያሉት? ይህ እንግዲህ ምስጋና የሚገባው ለአሮን ብሪክስ ስለተባለው የ coaching staff ነው፣ የ development coaching ነው እና እሱ ነው ይህንን ነገር rehearse እንዲያደርጉ ያደረጋቸው ብሏል። ና ሁልጊዜም የምለው አንድ ነገር አለኝ፣ በ set piece ላይ ወይም ደግሞ በቆሙ ኳሶች ላይ እንግዲህ ትልልቅ ጨዋታዎችን ማሸነፍ ከፈለግክ neutral የሆነ ወይም ደግሞ እኩል የሆነ ወይም ደግሞ positive የሆነ ነገር ሊኖርህ ይገባል። በቪላ ጨዋታ ላይ እንግዲህ እነሱ ጎል አስቆጠሩ፣ እኛ አላስቆጠርንም። ያ እንግዲህ advantage ተወስዶብናልና በዛሬው ጨዋታ ላይ ደግሞ ጎል ማስቆጠር ችለናልና ያንን ነገር እንግዲህ ከዚህ በኋላ መጨመር እንፈልጋለን እና በዛ ላይም ደግሞ ዘንድሮ እንግዲህ በአዲስ coach ኦች ነው የጀመርነው፣ እዚህ የቆየ የለምና ትንሽ ጊዜ ያስፈልጋቸዋል እስኪላመዱ ድረስና ከተላመዱ በኋላ እንግዲህ የተሻለ ነገርን ያሳያሉ ብለን እናስባለን። በጨዋታው ላይም እንግዲህ የተመለከትነው ያንን ነው። ከዚህ በኋላ ለቀሩን 11 ጨዋታዎችም እንግዲህ እንደዚህ አይነት ጥሩ ነገሮችን እንመለከታለን ብለን ተስፋ እናደርጋለን ብለዋል። በመቀጠልም እንግዲህ የተጠየቁት በመሐመድ ሳላህ ዙሪያ ነው። ድንቅ የሚባልን ጨዋታ ማድረግ ችሏል። ድንቅ ጎልን ማስመዝገብ ችሏልና በመሐመድ ሳላህ ዙሪያ የምትሰጡት አስተያየት ወይም ደግሞ የምትሉት ነገር ካለ ተብሎ ተጠይቀው ነበር። እሳቸው ምንድን ነው ያሉት? ቁጥሩ ይናገራል ስለሱ ብሏል። ያ ነገር መጨመር አያስፈልገኝም። ነገር ግን ደግሞ ዛሬ በጣም ያስደነቀኝ ምንድን ነው፣ አብዛኛውን ጨዋታ እንግዲህ ዘንድሮ ባደረግናቸው ጨዋታዎች እንግዲህ ብዙ chance ኦችን ስንፈጥርለት ነበር ወይም ደግሞ የተሻለ ቦታ ላይ እንዲገኝ ስናደርግ ነበረ። ነገር ግን ደግሞ ዛሬ ያንን ነገር አላደረግንም። ግን አምስት ስድስት ሰባት chance ኦችን ግን ስንሰጠው ግን ማለት ነው ተጽዕኖ መፍጠር ችሎ ነበር። በጣም አስፈሪ መሆን ችሎ ነበርና ያ ነገር በጣም አስደስቶኛል። በጣም ብዙ ስንከላከል ነበርና በተከላከልን አጋጣሚ እንግዲህ ብዙ chance ኦችን create አላደረግንም። ነገር ግን በተገኘው አጋጣሚ ሁላ ደግሞ እሱ በጣም ጥሩ የሚባል እንቅስቃሴን ማድረግ ችሏልና በዚህ ሰዓት እንግዲህ ለሱ ምንም አይነት ከባድ ነገር እንደሌለ እያስመለከተን ነው ብሏል። ሁሉም ነገር ለሱ ቀላል ነው የሚመስለው ብለዋል። በመጨረሻም የተጠየቁት ደግሞ መሐመድ ሳላህ በሰጠው አስተያየት እንግዲህ ትልልቆቹ ተጫዋቾች ሌላ ዋንጫ ማሳካት ይፈልጋሉ ብሎ ነበርና በዚህ ሰዓት በመልበሻ ክፍሉ ያለው feeling ምንድን ነው፣ ያለው ስሜት ምንድን ነው ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ትልልቆቹ ተጫዋቾች ሲል ከዚህ በፊት ዋንጫ የበሉትን ይመስለኛል። ነገር ግን ደግሞ ተስፋ አድርጋለሁ እነዚህ ዋንጫ ያልበሉት ወጣት ተጫዋቾችም እንግዲህ ዋንጫውን ለማንሳት በጣም ጉጉት እንዳላቸው ብሏል። በተጨማሪም ደግሞ ከ training ቦታም እንደዚሁ በጨዋታ ላይም ከሚያሳዩት ነገር በጣም ዋንጫውን ለማንሳት ፍላጎት እንዳላቸው ነው። በጣምም ጠንክረው እየሰሩ ነው ያሉት። ነገር ግን ደግሞ በፕሪሚየር ሊጉ ምን ያህል ጠንክረን መስራት እንዳለብን እናውቃለን። ከዚህ በኋላ 11 ጨዋታዎች አሉ። እነዛ ላይም ደግሞ ምን ዋንጫውን ለመብላት ምን ማድረግ እንዳለብን እናውቃለን። በዚህ በፕሪሚየር ሊጉ ደግሞ ሁል ጊዜም በጣም በጠባብ ውጤት ነው የምታሸንፈው ዋንጫ የምትበላው። ምናልባት እንግዲህ ሊቨርፑል ከበላ ዋንጫ በስተቀር በዛ ዋንጫ ላይ እንግዲህ 25 ነጥብ ልዩነት ነው የነበረው። ከዛ ውጭ ግን በጣም በቅርብ ሁኔታ ነው ያለው። ማንቸስተር ሲቲ በበላበት ሰዓት ወይ በሊቨርፑል በጣም ቅርቡ ነበር ወይ ደግሞ አርሰናል በጣም ቅርቡ ነበርና በጣም አስቸጋሪ ሊግ ነው። ነገር ግን ደግሞ ተጫዋቾቹ በጣም ጠንክረው ሰርተዋል። አሁን ላለንበት ደረጃም እንድንደርስ ያደረጉን እንግዲህ ጠንክረው በመስራታቸው ነው። ከዚህ በኋላም እንግዲህ ለቀሩት ጨዋታዎች እንግዲህ በጣም ጠንክረው ይሰራሉ ብዬ ተስፋ አደርጋለሁ። መጨረሻ ላይም እንግዲህ ምን ላይ እንደምንሆን እንመለከታለን ብለዋል በሰጡት አስተያየት። በመቀጠልም እንግዲህ የተጫዋቾችን አስተያየት እንመለከታለን።
በጨዋታው ዙሪያ እንግዲህ ሞሐመድ ሳላህ በሰጠው አስተያየት ምንድን ነው ያለው? በጣም ጨዋታው በጣም ከባድ ነው የነበረው። በተለይ ደግሞ ኢቲሃድ ድረስ መጥቶ ማሸነፍ፣ ሁልጊዜም እንግዲህ ጨዋታውን ይቆጣጠሩታል። ዛሬም ጨዋታውን መቆጣጠር ችለው ነበር። ነገር ግን ደግሞ እኛ አሸንፈን መውጣት ችለናል እና ይህም በጣም ትልቅ እድል ነው ብሏል። በተጨማሪም እንግዲህ በድሉ ዙሪያ በሰጠው አስተያየት ምንድን ነው ያለው? በጣም ትልቅ የሚባል ድል ነው። በተለይ ደግሞ ማንቸስተር ሲቲን እዚህ ድረስ መጥቶ መግጠም በጣም አስቸጋሪ ነው። እንደዚሁም ደግሞ የበለጠ የሚያስደስተው ምንድን ነው? ዋንጫ ለማንሳት እየተፎካከርን ባለንበት ሰዓት መሆኑ ነው። እዚህ ድረስ መጥተን ለዋንጫ እየተፎካከርን አሸንፈን መውጣታችን በጣም ትልቅ ነገር ነው። እነሱ ድንቅ የሚባል አሰልጣኝ አላቸው። እንደዚሁም ደግሞ በተከታታይም አራት ዋንጫ መብላት ችለዋልና እንደዚህ አይነት በጣም ከባድ የሚባል ቡድን ነው። ያንንም መተን አሸንፈን መሄዳችን በጣም ያስደስታል። ነገር ግን ደግሞ አሁን ላይም በጣም መረጋጋት አለብን። በተለይ የመጨረሻዎቹ ጨዋታዎች እንግዲህ አንዳንድ ጊዜ tension ኑ በጣም አስቸጋሪ ነው የሚሆነውና ጫና ውስጥ ይከታል። ያ ጫና ደግሞ ውጤት እንድታጣ ሊያደርግ ይችላልና አሁን ላይም በጣም ተረጋግተን ከዚህ በኋላ ያለብንን እያንዳንዱን ጨዋታ ማሸነፍ መቻል አለብን ብሏል። ከዛ በኋላ የተጠየቀው ደግሞ አሁን ላይ እንግዲህ በጣም ድንቅ የሚባልን ጊዜን እያሳለፍክን ያለው፣ ጎሎችን እያስቆጠርክን ያለውና በዚህ ዙሪያ ምንድን ነው የምትሰጠው አስተያየት ተብሎ ተጠይቆ ነበር። እሱም ምንድን ነው ያለው? አንዳንድ ሰዎች እንግዲህ የመጀመሪያ season ኤን የሚወዱት አሉ፣ የዛኔ የተሻለ ነበር የሚሉ አሉ። ነገር ግን ደግሞ እኔ የምመርጠው አሁን ያለሁበትን season ነው። ምክንያቱም እንግዲህ ዋንጫ ለማንሳት እየተፎካከርን ያለ ነው። በተጨማሪ ወጣት ተጫዋቾችንም እንደዚሁ እያገዝኩን ያለሁትና እንደ አጠቃላይ ዘንድሮ በጣም የተሻለ ሁኔታ ላይ ነው ያለሁትኝ፣ የተሻለ ቦታ ላይ ነው ያለ ነው። ስለዚህ ዘንድሮን season በጣም ነው የምወደው ብሏል። ከዚህ በኋላም ላሉት ጨዋታዎች እንግዲህ እንደዚህ አይነት ተመሳሳይ form አስቀጥላለሁ ብዬ ተስፋ አደርጋለሁ ብሏል። በመጨረሻ አስተያየት የሰጠው ደግሞ ዋንጫ በማሳካት ላይ ነበረ። እሱም ምንድን ነው ያለው? ዋንጫ ማንሳትን እንፈልጋለን። በተለይ ደግሞ እኔና ሌሎች ትልልቅ ተጫዋቾች ድጋሚ ዋንጫ ማሳካትን እንፈልጋለን። ስለዚህ ከዚህ በኋላ ላሉብን ቀሪ ጨዋታዎች እንግዲህ ያለንን ሁላ እንሰጣለን፣ ያለንን ሁላ ጥረት እናደርጋለን ብሏል። ከዛ በኋላ አስተያየትን የሰጠው ደግሞ ዶሚኒክ ሶቦስላይ ነበር። በተለይ ደግሞ የመጀመሪያው አስተያየቱ እርሱ በነበረው ሚና ላይ ነበር፣ በጨዋታው ላይ በተሰጠው ሚና ነበረ እና በሰጠው ምላሽ ምንድን ነው ያለው? በጨዋታው ላይ እንግዲህ እነሱ የተሻለ ቁጥራዊ መረጃዎችን ማስመዝገብ ችሎ ነበር። በተለይ ኳሱን በደንብ ተቆጣጥሮት ነበረ። ነገር ግን ደግሞ እኛ መጨረሻ ላይ አሸንፈን መውጣት ችለን ነበረ። እንደ 2-10 ነበረ የተጫወትነው እኔና ጆንስ ብሏልና ያንን ነገር እንግዲህ በውጤታማ መልኩ መጠቀም ችለናል። በደንብ መከላከል ችለናል። መጨረሻ ላይም ውጤቱን ይዘን መውጣት ችለናል ብሏል። በተጨማሪም በጨዋታው ላይ በሰጠው አስተያየት እንግዲህ ምንድን ነው ያለው? በጣም ጠብቀነው ነበር እንደዚህ እንደሚሆን፣ ኳሱን በደንብ እንደሚቆጣጠሩ ጠብቀን ነበረ። እንደዚህ አይነት ነገር ደግሞ በኳስ ላይ የሚያጋጥም ነው። ሁል ጊዜ አንተ ብቻ ኳሱን አትይዞም። አንዳንድ ጊዜ እንግዲህ የተሻለ ተጋጣሚ ቡድን ኳሱን ሊይዘው ይችላልና እኛም በደንብ ተከላክለን ነበረ። በጣም በጥንካሬ ስንሰራ ነበር፣ በጣም ስንታትር ነበረ። በመጨረሻ ላይም እንግዲህ ውጤቱን ይዘን መውጣት ችለናል ብሏል። በዛም በጣም ደስተኛ ነን ያለው። ከዛ በኋላም አስተያየት የሰጠው ደግሞ ደጋፊዎች እንግዲህ ዋንጫውን እናሸንፋለን ብለው እየዘመሩ ነበረ። ይህንን ሰምተዋል ወይ ተብሎ ተጠይቆ ነበረ። እሱም በምላሹ ምንድን ነው ያለው? ደክሞኝ ስለነበረ አልሰማውም። ነገር ግን ደግሞ ገና 11 ጨዋታዎች ይቀሩናል። ቀጣይም እንግዲህ ከባድ የሚባል ጨዋታ አለብን፣ ከኒውካስል ጋር የምናደርገው ጨዋታ አለብንና 11 ጨዋታዎች እየቀሩብን እንግዲህ ከዚሁ ዋንጫ እንበላለን ብሎ ማሰብ ጥሩ አይደለም። ነገር ግን እያንዳንዱን ጨዋታ እያሸነፍን መሄድ እንፈልጋለን። ጨዋታ በጨዋታ እያደረግን እያንዳንዱን ጨዋታ እያሸነፍን ሄደን መጨረሻ ላይ የሚፈጠረውን ነገር ብንመለከት ይሻላል ብሏል። በመጨረሻ አስተያየት የሰጠው ደግሞ ስለ assist ኡና ስለ ጎሉ ነበር። እሱም ምንድን ነው ያለው? በ training ቦታ እንግዲህ በደንብ ስንለማመደው ነበረ እንደዚህ አይነት ነገር happen እንዲያደርግ ማለት ነው። ያ ነገር happen አድርጓል። በመጨረሻም ደግሞ እሱም assist አድርጎኛል፣ ወደ ጎልም ማስቆጠር ችያለሁ ማለት ነው። በጣም ደስተኛ ነኝ። ከዚህ በኋላም ላሉብን ጨዋታዎች እንግዲህ እንደዚህ አይነት ነገር ተመሳሳይ ነገሮችን እናደርጋለን ብለን ተስፋ እናደርጋለን ብሏል በሰጡት አስተያየት ማለት ነው። በአጠቃላይ እንግዲህ አሰልጣኙም ተጫዋቾቹም የሰጡት አስተያየት ይህን ይመስላል። በቀጣይነት የምንመለከተው ደግሞ በጨዋታው ላይ መነሳት ያለባቸው አንዳንድ ነጥቦችን እንመለከታለን። የመጀመሪያው የምንመለከተው ነጥብ እንግዲህ የሞሐመድ ሳላህ ሪከርድን ይሆናል ማለት ነው። በትናንትናው ጨዋታ እንግዲህ ሞሐመድ ሳላህ ጎልም ማስቆጠር ችሏል፣ እንደዚሁም assist ም ማድረግ ችሏል ሶቦዝላይና ይህም እንግዲህ 51ኛው የጎል contribution ሆኖለታል ማለት ነው። በዘንድሮ season 30 ጎሎችን እንደዚሁም ደግሞ 21 assist ኦችን ማስመዝገብ ችሏል በአጠቃላይ በሁሉም ጨዋታዎችና ወደ ሊቨርፑል የመጣበት season የመጀመሪያው season ኑ እንግዲህ 58 ጎል contribution ነበር ማድረግ የቻለው ከሁሉም ጨዋታዎችና አሁን እዛ ላይ ለመድረስ እንግዲህ 7 ጎል contribution ብቻ ነው የሚቀረው። ያንንም እንግዲህ ያልፋል ተብሎ ይጠበቃል። ይህም season እንግዲህ በሊቨርፑል ማሊያ እንግዲህ ያስመዘገበው ምርጥ season ኑ ሆኖ ሊመዘገብ ይችላል። ይህ ብቻ አይደለም፣ ደግሞ ከሊቨርፑል የምንጊዜውም ምርጥ ሶስተኛ ጎል አስቆጣሪ ጋር እንግዲህ እኩል መሆን ችሏል፣ ጎርደን ሁድሰን ጋር ማለት ነው። ጎርደን ሁድሰን እንደሚታወቀው እንግዲህ በ377 ጨዋታዎች 241 ጎሎችን ማስመዝገብ ችሏል። ትናንትና ያስቆጠራት ጎል ማለት ነው ሞሐመድ ሳላህ ከሱ እኩል እንዲሆን አድርጎታል። ለሊቨርፑል እንግዲህ 241 ጎሎችን ማስቆጠር ችሏል ማለት ነው። ይህም እንግዲህ በጣም ትልቅ ታሪክ ነው። ሌላኛው ትናንትና ያስመዘገቡ ነጥብ ደግሞ ምንድን ነው? ትናንትና እንግዲህ በፕሪሚየር ሊጉ ከ40 በላይ የጎል contribution ማስመዝገብ ችሏል። 41ኛው ነው ትናንትና ጎልና assist ኡ 39 ነበር። ትናንትና አንድ ጎል አንድ assist በማስመዝገቡ 41 ሆኗል። ይህም እንግዲህ በታሪክ በፕሪሚየር ሊጉ ታሪክ ሁለት ጊዜ በተለያዩ season ኦች ከ40 በላይ የጎል contribution ያደረገ የመጀመሪያው ተጫዋች መሆን ችሏል። የመጀመሪያው እንግዲህ ይህንን ያስመዘገበው ወደ ሊቨርፑል በመጣበት season ነበር። በ2017-18 42 የጎል contribution ማስመዝገብ ችሎ ነበር በፕሪሚየር ሊጉ በዛ season ላይ። ከዘንድሮ ደግሞ 41 መድረስ ችሏል ማለት ነው። 2017-18 ላይ ለመድረስ እንግዲህ አንድ የጎል contribution ብቻ ነው የሚቀረው። በአጠቃላይ ደግሞ በጎል contribution ዙሪያ እንግዲህ ከሱ በላይ የተቀመጡት አለን ሽረር 47፣ አንዲ ኮል 47፣ ቴሪ ሄነሪ 44፣ ኤርሊንግ ሃላንድ 44፣ ሉዊስ ሱዋሬዝ 43 እና ደግሞ የ2017-18 season ላይ ያስመዘገበው 42 የጎል contribution ነውና ብዙ የጎል contribution ያስመዘገበውን አለን ሽረርን ለመብለጥ እንግዲህ ስድስት የጎል contribution ብቻ ነው የሚቀረው። ፕሪሚየር ሊጉ ላይ ደግሞ ገና 11 ጨዋታዎች ይቀራሉና ይህም እንግዲህ የሚሰብረው season ሊሆን ይችላል፣ ይህንን ሊሰብር ይችላል ተብሎ ይጠበቃልና በጣም ድንቅ የሚባልን ጊዜን እያሳለፈ ይገኛል ሞሐመድ ሳላህ። ይህ ብቻ አይደለም። በዘንድሮ season እንግዲህ አንድ የጎል involvement ለማድረግ የሚፈጅበት ደቂቃ እንግዲህ በጣም ዝቅተኛው ነው የተባለው 58 ደቂቃዎችን ብቻ ነው የሚፈልገው። ወይ ጎል ያገባል ወይ ደግሞ assist ያደርጋል። ይህም ደግሞ ከየትኛውም ተጫዋች በላይ ያስቀምጧል። እንግዲህ ኤርሊንግ ሃላንድ 2022-23 ላይ ድንቅ የሚባልን season ማሳለፍ ችሎ ነበረ። ብዙ ጎሎችን ማስቆጠር የቻለበት season ነበር፣ ሪከርድ የሰበረበት season ነበርና የዛኔ እንግዲህ goal involvement ለማድረግ እንግዲህ 63 ደቂቃዎችን ይፈልግ ነበረ። ሞሐመድ ሳላህ እንግዲህ ያንን በመብለጥ 58 ደቂቃዎችን ብቻ ነው የሚፈልገው። በ5 ደቂቃ ልዩነት አለ ማለት ነው። ከኤርሊንግ ሃላንድ በመቀጠል እንግዲህ አጉዌሮ 67፣ ሉዊስ ሱዋሬዝ 2013-14 ላይ ያስመዘገበው ደግሞ 69፣ እንደዚሁም ሞሐመድ ሳላህ 2017-18 ላይ 70 ደቂቃ የፈጀበት ጊዜዎች ናቸው እንግዲህ አጭር ጊዜ የፈጀባቸው የሚባሉት የጎል involvement ለማድረግ ማለት ነው። ሌላኛው ቁጥራዊ መረጃ ደግሞ ማለት ነው 11 ጨዋታዎች ላይ፣ የተለያዩ ጨዋታዎች ላይ እንግዲህ ጎልና assist ማስመዝገብ ችሏል። ይህም እንግዲህ በፕሪሚየር ሊግ ታሪክ የመጀመሪያው ተጫዋች ያደርገዋል። በብዛትም ያደረገው የመጀመሪያው ተጫዋች ያደርገዋል። ሌላኛው ቁጥራዊ መረጃ ደግሞ ከሜዳ ውጭ ብዙ ጎል ያስቆጠረ በፕሪሚየር ሊጉ ታሪክ እንግዲህ ከሃሪ ኬን እኩል መሆን ችሏል። 16 ጎሎችን በማስቆጠር ማለት ነው። ባለፈው እንግዲህ በሊቨርፑል ታሪክ ብዙ ከሜዳ ውጭ ጎል ያስቆጠረ ተጫዋች መሆን ችሎ ነበር። አሁን ደግሞ በፕሪሚየር ሊጉ ታሪክ እንግዲህ ከሃሪ ኬን ጋር እኩል መሆን ችሏል። ይህ ብቻ አይደለም፣ እንግዲህ ኦፕታ data ዎችን መመዝገብ ከጀመረ ጀምሮ እንግዲህ ከሞሐመድ ሳላ በላይ ጎልና assist በተለያዩ ጨዋታዎች ላይ ማድረግ የቻሉት ሁለት ተጫዋቾች ብቻ ናቸው። መሐመድ ሳላህ እንግዲህ በ49 የተለያዩ ጨዋታዎች ላይ ጎልና assist ማድረግ ችሏል በሊግ ጨዋታዎች ላይ ማለት ነውና ከሱ በላይ እንግዲህ ቁጥራዊ መረጃ ያላቸው ሮናልዶ በ65 ና እንደዚሁም ሜሲ ደግሞ በ102 ናቸው። ከዛ በላይ ግን ማንም ተጫዋች የለም። በ49 ጨዋታዎች ላይ ጎልም assist ም ማስመዝገብ ችሏል። እንደዚሁም ደግሞ ማንቸስተር ሲቲ ላይ በሁለቱም ጨዋታዎች ላይ ጎልም assist ም ማስመዝገብ ችሏል። ይህም የመጀመሪያው ተጫዋች አድርጓል። በተለይ ደግሞ ያለፈውን አመት ዋንጫ በልቶ ከመጣ team ጋር ማለት ነው። እንደሚታወቀው አምና ማንቸስተር ሲቲ ነበር የፕሪሚየር ሊጉን ዋንጫ ማሳካት የቻለውና ዘንድሮ ሁለቱም ጨዋታ ላይ ጎልም assist ማስመዝገብ ችሏል። ይህም የመጀመሪያ ተጫዋች ያደርገዋል ማለት ነውና እነዚህ እንዳለ ቁጥራዊ መረጃዎች እንግዲህ በትናንትና ጨዋታ ላይ ብቻ የተመዘገቡ ናቸውና ድንቅ የሚባልን ምሽት ማሳለፍ ችሏል። ሌላኛው ማንሳት ያለብን ደግሞ አሰልጣኝ አርኔ ስሎት ይዘውት የገቡት ታክቲክ ነው። ትናንትና እንግዲህ ያለምንም 9 ቁጥር ነው ሊቨርፑል የገባው። ዲያዝ እንግዲህ ከዚህ በፊት ጋክፖ በነበረበት ሰዓት እንደ 9 ቁጥር ቦታ ሲጫወት ነበር። ትናንትና ግን ዲያዝ ወደ ክንፍ ነበር ሲወጣ የነበረውና 9 ቁጥር፣ ንጹህ 9 ቁጥር የሌለበት ጨዋታ ነው የነበረው፣ ወይም ደግሞ የተተካም 9 ቁጥርም አልነበረውም በጨዋታ ላይ። ትናንትና እንግዲህ ከጨዋታው በላይ የነገርኳችሁ ነበር፣ 4-2-4-0 የሚሆን የሚመስል አይነት አጨዋወት ነው የነበረውና በጨዋታው ላይ አንዳንድ ቦታዎች ላይ ከተመለከተን እንግዲህ ከርቲስ ጆንስና ሶቦዝላይ ናቸው ወደፊት እየተጠጉ ሲሄዱ የነበሩት። አብዛኛውን በእርግጥ ሊቨርፑል በጣም ሲከላከል ነው የነበረውና ዋንጫ ማሳካት የሚፈልግ አይነት team መሆኑን እንግዲህ ትናንትና ተመልክተነዋል። በጣም ጥብቅ የሚባል መከላከል ነበር። ኮናቴ ድንቅ የሚባለን ምሽት ማሳለፍ ችሏል። ሶቦዝላይ በጣም ሲሯሯጥ ነበር። ከርቲስ ጆንስም እንደዚሁ በተመሳሳይ መልኩና ትናንትና ይዘውት የገቡት አሰላለፍ እንግዲህ ከዚህ በፊት ከምናውቀው ለየት ያለ ነው የነበረው። Even 2-0 ከሆንም በኋላ ራሱ፣ አሁን ክሎፕ በነበረበት ሰዓት 2-0 ከሆንም በኋላ ራሱ ከማጥቃት ወደ ኋላ አንልም ነበር። እዛው ባለበት እንግዲህ በጣም ፈጣን የሆነ ጨዋታዎችን ነበር ስንጫወት የነበረው። ትናንትና ግን ማለት ነው እስከ ዛሬ ሊቨርፑልን ካየነው በተቃራኒው 34% ብቻ ነው possession ይዞ የነበረው ትናንትናና በጣም በጥብቅ ሲከላከል ነው የነበረው። እድልም አልሰጠም ነበረ ለማንቸስተር ሲቲ። ኳሱን ቢቆጣጠሩት ራሱ ያን ያህል የምናስታውሰው ሙከራ ራሱ የሞከሩት የለምና ድንቅ የሚባልን ታክቲክ ይዞ ነው የገቡት አሰልጣኝ አርኔ ስሎት። ሌላኛው መመልከት ያለብን ደግሞ ኤንዶ ነው። ኤንዶ ትናንትናም ተቀይሮ ከገባበት ሰዓት ጀምሮ እንግዲህ ድንቅ የሚባልን ጊዜን ማሳለፍ ችሏል። በእርግጥ የመጀመሪያዎችን 5 ደቂቃዎች ትንሽ ተቸግሮ ነበረ ወደ rhythm እስኪገባ ድረስ። ነገር ግን ከዛ በኋላ ግን በየቦታው ሲሯሯጥ ነው የነበረው።
ከወልቭስ ጋር እንዳደረገው እንግዲህ ማንም ተጫዋች በነጻነት ኳሶችን እንዳይዝ ነበር ሲያደርግ የነበረው። ሁሉም ቦታ ላይ ሲሯሯጥ ነበረ እና ድንቅ የሚባለን ምሽት ማሳለፍ ችሏል። እና ከዚህ በኋላም እንግዲህ አሰልጣኝ አርኔ ስሎት በደንብ ይጠቀሙበታል ብዬ አስባለሁ። ምንም እንኳን በቋሚ 11 ውስጥ ይጀምራል ብዬ ባላስብም፣ ነገር ግን ደግሞ እንደዚህ እየተቀየረ እየገባ ግን ጨዋታዎችን አሸንፈን እንድንወጣ ያደርጋል ብዬ አስባለሁና የትኛውም ተጫዋች እንግዲህ በነጻነት ኳስ እንዳይዝ አድርጓል። ይህም እንግዲህ የሚያስታውሰኝ ጀምስ ሚለር ነው። ሚለርም እንግዲህ በሊቨርፑል በነበረበት ሰዓት እንግዲህ እንደዚህ አይነት ሚናዎችን ሲጫወት ተመልክተነዋል። በጣም ታታሪ ነው የነበረው ሚለር፣ ልክ እንደ ኤንዶ ሁላ mentality ም በጣም strong ነው የነበረው። ለሌሎችም አርአያ መሆን የሚችል ተጫዋች ነው የነበረው ሚለር። እና ኤንዶም እንግዲህ ያንን ነገር እያሳየን ያለ ነው። ከሚለር ያጣነውን ነገር እንግዲህ በኤንዶ እየተመለከተን ያለ ነው። በገባ ሰዓት እንደ ሌሎች ተጫዋቾች እንግዲህ ማኩረፍ አይታይበትም። ልክ እንደገባ እንግዲህ ሙሉ 90 ደቂቃ ሲጫወት እንደነበረ ተጫዋች በደስታ ነው የሚጫወተውና ምን ያህል ድንቅ ተጫዋች እንደሆነ እንግዲህ ትናንትና ተመልክተነዋል። በተለያዩ አጋጣሚዎች ላይ እንግዲህ ሌሎች ተጫዋቾች ኳስ በሚይዙበት ሰዓት እየሄደ እሱ ነበር ሲጋፋ የነበረው፣ ሲጋፈጣቸው የነበረው። አንዳንድ ተጫዋቾች ያንን ነገር ብዙም ሳይቀርቡ ተመልክተናል። ራቅ ብለው ለመሸፈን ነበር ሲሞክሩ የነበሩት፣ እሱ ግን ሄዶ ሲጋጫቸው ነበርና ትናንትናም ድንቅ የሚባለን ጊዜን ማሳለፍ ችሏል። ሌላኛው ማንሳት ያለብን ደግሞ የአርኖልድን ጉዳይ ይሆናል ማለት ነው። ትናንትና እንግዲህ በጣም ብዙ ጊዜ ነው የታለፈው። ዶኩ በተደጋጋሚ dribble እያደረገ እንግዲህ ሲያልፈው ተመልክተነዋልና ከጨዋታው በኋላም እንግዲህ በሰራሁላችሁ match reaction ላይ እንግዲህ ስነግራችሁ ነበረ። ይህ ነገር እንግዲህ መቀጠል የለበትም። በእርግጥ ትሬንት አሌክሳንደር አርኖልድ ኳስ በሚይዝበት ሰዓት እንግዲህ የተለየ ተጫዋች ነው። ትናንትና ሶቦዝላይ ላስቆጠራት ጎል እንግዲህ ለሞሐመድ ሳላ pass ያደረገለት እሱ ነው የነበረውና ድንቅ የሚባልን pass ን ማድረግ ችሎ ነበር። ነገር ግን ደግሞ በመከላከል ደረጃ ደግሞ ትናንትና በጣም ሲታለፍ ነበረ። እንዲሁም ዶኩ ምርጥ የሚባል ተጫዋች ስላልሆነ ነው እንጂ በጣም ትልቅ አስፈሪ ተጫዋች መሆን የሚችልበት chance ነበር። ዶኩ እንደሚታወቀው እንግዲህ ከደረሰ በኋላ ተመሳሳይ አይነት ነገሮችን ነው የሚያደርገው። ተጫዋቾችን ያልፋል። ከዛ በኋላ ግን ምን ማድረግ እንዳለበት አያውቅም። አሁን ለምሳሌ እንደ ሞሐመድ ሳላህ quality ያለው ተጫዋች ቢሆን ኖሮ በዛ ቦታ ላይ በዛ ፍጥነት እንግዲህ በጣም ብዙ damage ሊያደርግ የሚችልበት ሁኔታ ነበረ። ነገር ግን ሌሎች ተጫዋቾች በደንብ አግዘውታል። ግራቨንበርች ሲያግዘው ተመልክተነዋል። ኮናቴ ድንቅ የሚባለን ምሽት ማድረግ ችሎ ነበረ። አርኖልድን ሲያግዝም ተመልክተነዋልና አርኖልድ ግን በራሱ በኩል ግን በደንብ ማየት ያለበት ነገሮች አሉ። ከዚህ የተሻለ ነገሮችን ማድረግ መቻል አለበት። የተሻለ መከላከል መቻል አለበት። በሊቨርፑል ቢቆይም ባይቆይም ይህ መከላከሉ ግን እስከ ለወደፊቱ በጣም ሊያስቸግረው ይችላል። ምናልባት እሱ ወደ መሀል እስካልገባ ድረስ ማለት ነውና ከዚህ የተሻለ መከላከልን ማሳየት መቻል አለበት ብዬ አስባለሁ። ነገር ግን እንደ ቡድን ደግሞ ሊቨርፑሎች ትናንትና በጣም የተሻሉ ቡድን መሆን ችለዋል። እናንተም እንግዲህ በጨዋታው ዙሪያ በሰጣችሁት አስተያየት ተመሳሳይ ነገር ነው ስታንጸባርቁ የነበረው። ተከላካዮቹን በጣም ስታደንቁ ነበር። እነ ኮናቴ በጣም ድንቅ የሚባልን ምሽት እንዳሳለፈም ተናግሯቸዋል። እንዲሁም አንዳንዶቻችሁ ዋንጫው ነው ራሱ የኛ ነው እያላችሁ ነው ካሁኑ። በእርግጥ ጨዋታዎች በጣም ይቀሩናል። በተለይ 11 ጨዋታዎች ይቀሩናል። ቀጣይ የምናደርገው የኒውካስል ጨዋታ አለ። እሱም በጣም ከባድ ጨዋታ ነው። ነገር ግን ደግሞ ከሚቀሩት 11 ጨዋታዎች እንግዲህ አሪፍነቱ ምንድን ነው? ስድስት ሰባቱ በአንፊልድ የሚደረጉ ጨዋታዎች ናቸው እና ያ ደግሞ more advantage ይሰጠናል። ከአርሰናል ጋር የምናደርገውም ጨዋታ በአንፊልድ የሚደረግ ነው። ከኤቨርተን ጋር የምናደርገው ጨዋታ በአንፊልድ የሚደረግ ነው። ከኒውካስል ጋር የምናደርገው ጨዋታም እንግዲህ እንደዚሁ በአንፊልድ የሚደረግ ነው እና ምናልባትም እንግዲህ ያ ትልቅ advantage ሊሆነን ይችላል። በተጨማሪም ደግሞ የአርሰናል ፊት ለፊት መስመር ላይ ያላቸው የተጫዋቾች ጉዳት እንግዲህ ለሊቨርፑል በጣም ትልቅ እገዛ የሚሆንበት chance አለ ማለት ነው። ቀጣዩ ጨዋታዎች እንግዲህ ለሊቨርፑል ወሳኝ የሚባሉ ጨዋታዎች ናቸው። በተለይ ደግሞ የሻምፒዮንስ ሊግ ጨዋታዎች መመለሳቸው ምናልባት ያንን ነገር ሊያከብድብን ይችላል። በእርግጥ ቀጣይ ላይ እንግዲህ በ March ወር ላይ ምናልባት አንድ ጨዋታ ይመስለኛል በፕሪሚየር ሊጉ የምናደርገው፣ ከሳውዛምፕተን ጋር የምናደርገው ጨዋታ ነው። ከዛ በኋላ የሻምፒዮንስ ሊግ ጨዋታ አለብን። እንደዚሁም ደግሞ የሊግ ካፕ የፍጻሜ ጨዋታ አለብን። ከዛም በኋላ ደግሞ የሀገራት ጨዋታ ስላለ ማለት ነውና ከባድ የሚባሉ ጨዋታዎች ከፊት ለፊታችን አሉ። ነገር ግን ደግሞ አሁን ላይ በተቀመጥንበት ሁኔታ እንግዲህ የተሻለ እድል ላይ ነን ያለ ነው፣ የተሻለ chance ላይ ነን ያለ ነው ዋንጫውን ለማንሳትና በዚሁ ይቀጥላሉ ብዬ ተስፋ አደርጋለሁ። እንግዲህ ለዛሬ ያስኩላችሁ ይህን ይመስል ነበረ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ እስከምንገናኝ ድረስ ቻው።